ፎረም 65፣ ፎረም 65፣ ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። በወቅታዊ ጉዳዮች ላይ ለመወያየት የዛሬ እንግዶቻችን አቶ አብርሃ ደስታ የአረና ትግራይ የፖለቲካ ፓርቲ ሊቀመንበር ከመቀሌና አቶ አሉላ ሰለሞን የፖለቲካ አክቲቪስትና የሚዲያና የ civic society ላይ ያተኮረ ተመራማሪ ከዩናይትድ ስቴትስ ናቸው። ፎረም 65 ለተተኪው ትውልድ መግባባትን እናውረስ። በቅድሚያ ትግራይ ውስጥ በመቀሌ ውስጥ የተደረገውን የአማራ ክልልና የትግራይ ሽማግሌዎች ያደረጉትን ስብሰባ በሚመለከት አጠር ያለ አስተያየት እንድትሰጡ እድል ልስጣችሁና የግብር ጉዳይ ያስነሳውን ውዝግብና እንዲሁም ደግሞ መንግስት በከባድ ሙስና ተጠርጣሪነት ያሰራቸውን 42ቱን ሰዎች ላይ እርምጃውን በሚመለከት እናተኩራለን። ግን በቅድሚያ አቶ አብርሃ የሽምግልናውን ሂደት በሚመለከት አስተያየት እንድትሰጥ እድል ልስጥ።
ሽምግልናው መጥፎ ሊሆን አይችልም። ብዙ ጥቅም ባይኖረውም መጥፎ ሊሆን አይችልም። ያው እርቅ ስለሆነ ሽምግልና በራሱ መጥፎ ስላልሆነ፣ ነገር ግን ፓርቲዎች ባጠፉት ጥፋት ልክ የህዝብ ህዝብ ከህዝብ ጋር እንደተጣላ አስመስለው ማቅረባቸው ትክክል አይደለም። ነገር ግን በሽምግልና ወቅት እንደተናገሩት፣ ያው አቶ ገዱ አንዳርጋቸውም እንደተናገረው ለመፈናቀሉ ለትግራይ ከጎንደር መፈናቀል ተጠያቂው የብአዴን አመራር መሆኑን አምነዋል። ይሄ ማመናቸው ጥሩ ነው። አንድ ያልተመቸኝ ነገር ቢኖር ጠቡ ያለው ህወሓት ከአማራ ህዝብ ጋር ወይም ከአጠቃላይ ህዝብ ጋር ነው። ምክንያቱም ህዝብ የህወሓትን አመራር ወይም የኢህአዴግን አሰራር አንቀበልም ነው እያለ ያለው። የትግራይ ሰዎች የተፈናቀሉም በብአዴን ነው፣ በብአዴን አሰራር ነው። ስለዚህ ብአዴን ነው ተጠያቂ መሆን ያለበት እንጂ ችግሩ ያለው የአማራ ህዝብ ከትግራይ ህዝብ እንደሆነ አስመስለው ማቅረባቸውና ሽምግልናውም የሁለቱም ህዝቦች ተደርጎ መወሰዱ ትንሽ አልተመቸኝም። ያው ሁለቱም ፓርቲዎች ህወሓትና ብአዴን በህዝብ ላይ ችግር ፈጥረዋል። ስለዚህ መታረቅ አለባቸው። እነሱ ሲታረቁ ግን ህዝቡን ይቅርታ መጠየቅ ነበረባቸው በግልጽ ቋንቋ።
አቶ አሉላስ በተጀመረው የሽምግልና ሂደት ላይ አስተያየት እንድትሰጥ እድል ልስጥ።
ያው የተለያየ አረዳድ ነው የተያዘው በዚህ ሂደት ላይ ከአሰያየሙም ጀምሮ እንዲሁም ሂደቱን በሚመለከት በጉዳዩ ላይ ተሳታፊ የሆኑ አካላትን በሚመለከት በእነዚህ ጉዳዮች ካየነው የተለያየ የራሱ ግንዛቤ ነው የወሰደው ሰው። መጀመሪያ ከስያሜው እንጀምር ብንል የትግራይና የአማራ ህዝቦች ምክክር መድረክ ነው የሚለው እንጂ እርቅ ሽምግልና አይልም። አንድ ይሄ ነው የአሰያየም ችግር አለ አረዳድ ላይ አተረጓጎም ላይ። ሁለተኛው በህዝቦች መካከል የተፈጠረ ችግር እንዳለ አስመስሎ መቅረቡ ላይ ስህተት ነው። ይሄ ከአቶ አብርሃ ጋር እዚህ እስማማለሁ እኔ። ሶስተኛው ስህተቱ የፈጸሙ አካላት የፖለቲካ አመራሮች እንደሆኑ በሚለው ከህዝብ ውጭ እንደሆነ ጉዳዩ ልክ እንደተስማማሁት አንዱ ፓርቲ ሌላውን ህዝብ፣ ሌላኛው ፓርቲ እንደገና ሌላኛውን ህዝብ በሚለው ላይ ግን ልዩነት አለኝ። ምክንያቱ ሁሉም ፓርቲ ውስጥ ያሉ ሰዎች ችግር አላቸው አይባልም በሌላ ህዝብ ላይ እንዲሁም በሌላኛውም አቅጣጫ እንደዚሁ ማለት ነው። ስለዚህ በእነዚህ ሶስቱ ጉዳዮች ስናየው ሂደቱን በተዛባ መልኩ ነው አብዛኛው ሰው የተረዳው። እነዚህ ሶስቱ ያው ስሙ አሰያየሙ እንዳልኩህ ነው፣ የምክክር መድረክ ነው። ህዝቡ ተቀራርቦ በጋራ በመሪዎቹ ላይ ያለው አቋም ቅሬታም ድጋፍም ሊሆን ይችላል የሚገልጽበት፣ ጥሩ ለሰሩት ጥሩ ነገር፣ ድክመት ተፈጽሟል፣ ለዚህ ሁኔታ እንድንደርስ እንድንዳረግ ያደረገን ነገር ይሄ ነው ብሎ አስተያየት ሰጥቷል። ሁለተኛው በህዝቦች መካከል እንዳልሆነ ይሄ ፓርቲ ስላለ ወይም የፖለቲካ ኃይሎች አመራሮች ስላሉ ብቻ ሳይሆን ህዝቡ ራሱ ያስቀመጠው ነው። በታሪክም አልነበረም፣ አሁንም የለም። በሁለቱ ህዝቦች ህዝብ ሲፈናቀል በጎንደር ተራው ህዝብ አዝኗል። ተራው ህዝብ ንብረት ወደ መጠበቅ ነው የገባው። ተራው ህዝብ ትግራይ ድረስ ተጉዞ ኑ ተመለሱ፣ አገራችሁ ነው፣ ጎንደሬዎች ናችሁ። ምክንያቱ ካሁን በፊትም ገልጬው ነበረ በፎረም 65 ባደረግኩት ውይይት የጎንደር ህዝብ የተለያየ ብሔረሰብ ስብጥር ነው። ስለዚህ ትግራዩም ሌላውም ብሔር እዛ ሲኖር ጎንደሬ ተብሎ ነው የሚጠራው። ስለዚህ ህዝቡ ጋር ችግር የለም። ችግር የተፈጠረው የፖለቲካ አመራር ድክመት፣ ብልሽት እንደሆነ ያው አመራሮቹ አምነዋል። ሁለተኛ በአካባቢው የሰፈነው ከአሁን በፊትም ገልጬዋለሁ። ይሄ ነገር በሽፍትነት ታጥቀው ህዝብን ንብረትን በመዝረፍ ህዝብን በማንገላታት የተሰማሩ ኃይሎች የበላይነት ስላገኙ ነው በወቅቱ። ነገር ግን አስተዳደራዊ መዋቅሩ ይመራ የነበረው ኃይል ሙሉ ለሙሉ አቅሙ ተነጥቆ በእነዚህ ኃይሎች ቁጥጥር ስር ወድቆ ህዝብ ለአደጋ እንደተጋለጠ አይተናል። ስለዚህ ይሄ ነው የችግሩ ምንጭ። እና በሶስተኛው ያው ለእግረ መንገዴም መልሼዋለሁ ማለት ነው። አንዱ አጠቃላይ ፓርቲ በሌላኛው ህዝብ ጥላቻ ስላለው ሌላኛው ፓርቲም እንደገና በሌላኛው ህዝብ እንደዛ ነው ብዬ አላምንም። ስለዚህ ሂደቱ እንደዚህ ነው ያየሁት። በህዝቦች መካከል የሚደረግ ምክክርና መሪዎችን በግልጽ እንዲሁ ሐሳብ በመሪዎች ላይ በመስጠት በፓርቲዎቹ ላይ በመስጠት ረገድ ጥሩ የሚበረታታ ነው፣ ቢቀጥልም ጥሩ ነው ብዬ አስባለሁ። በእነዚህ አካሄዶች ዙሪያ መግባባት ካለ ማለት ነው።
ሌላው በዚህ ባለፉት 2-3 ሳምንታት ውስጥ በሀገራችን ውስጥ አወዛጋቢ ሆኖ የሰነበተው ጉዳይ የግብር ጉዳይ ነው እና እንደምታውቁት ግብር የመንግስት ዋና የገቢ ምንጭ ነው። መንግስት ብዙ ወጪዎች አሉበት እና ከዚህና ከሀገሪቱ ገቢ አንጻር፣ ከሀገሪቱ GDP አንጻር ግብር መጨመሩ ወይንም የግብር ጉዳይ ለምን አወዛጋቢ ሆነ በአሁን ባለው በኢትዮጵያ ፖለቲካ ውስጥ? አቶ አብርሃ እስቲ ወደ አንተ ልመለስ። በዚህ ጉዳይ ላይ ያለህን አረና ትግራይም ያላችሁን አቋምም ጭምር አጠር አድርገህ እንድትገልጽ እድል ልስጥህ።
መልካም። አሁን ለምን የግብር ጉዳይ የፖለቲካ አጀንዳ ሆነ የሚለው ግብር በራሱ ፖለቲካ ነው። ምክንያቱም ቅድም እንደገለጽከው ዜጎች ግብር መክፈል አለባቸው፣ ግዴታ ነው ግብር መክፈል። ምክንያቱም መንግስት ለተለያዩ የልማት ተግባራት የሚያውለው ገንዘብ ያስፈልገዋል። ግን አሁን እየታየ ያለው ግብር ፍትሃዊ መሆን አለበት። ነገር ግን አሁን ነጋዴዎች ከአቅማቸው በላይ ፍትሃዊ ባልሆነ መንገድ በግምት ጭማሪ እየተጠየቁ ነው። አግባብ ያልሆነ ግብር እንዲከፍሉ እየተገደዱ ነው። ለዚህም ነው ችግር የተፈጠረው። ይሄ ለምን መነሻው ምንድን ነው? ያው መንግስት ግብር ሰብስቦ የመንግስትን ሀብት የሚመዘብሩ የሚዘርፉ ባለስልጣናት አሉ። ስለዚህ ባለስልጣናትን በዘረፉት ነጋዴው ወይም ተራ ህዝቡ፣ ተራ ግለሰቦች ወይም ደግሞ ነጋዴዎች እንዲሸፍኑት እንዲያካክሱት እየተጠየቁ ነው። አግባብነት በጎደለው ተግባር ማለት ነው። ስለዚህ ባለስልጣናትን በመዘበሩት በዘረፉት የመንግስት ገንዘብ ለማካካስ በነጋዴዎች ላይ የግብር ጭማሪ እየታየ ነው። ለዚህም ነው ተቃውሞ ነው። አሁን ያው የነጋዴዎች ተቃውሞ ስላስጨነቀው መንግስትም ወደ ሙሰኞቹ ወደ ማሰር አቅጣጫ ነው እያዘነበለ ያለው። ስለዚህ መንግስት በአግባቡ በፍትሃዊ መንገድ የሚሰበሰብን ግብር በአግባቡ ተጠቅሞ ከሙስና በጸዳ ተግባር ልማትን ከማፋጠን ይልቅ የተሰበሰበውን ገንዘብ በባለስልጣናት በኩል እየወጣ ያው ጫናውን ነጋዴው ላይ ነው ያረፈው። ስለዚህ በዚህ ምክንያት ነው ችግሩ የተፈጠረው።
እሺ፣ አቶ አሉላስ በዚህ የግብሩ ጉዳይ አወዛጋቢነቱ ለምንድን ነው ብለህ ነው የምትረዳው?
ያው ስለ ግብር አጠቃላይ concept ኡ አስቀምጣቸዋል። ያው እንግዲህ መንግስት ስራዎቹን ለማካሄድ የሚሰበስበው አይቀሬ የሆነ አሰራር ነው። በሌላው ላይ ግን ደግሞ የሚጫን ነገር ነው። Even though ህጋዊ ግዴታ ቢሆንም ልክ መብት እንደሚጠይቅ አካል ግዴታም እንዳለበት ተረድቶ የሚተገብረው ነው እንጂ የሚጫን ነገር ነው። Load ነው፣ ባጭሩ burden ነው፣ stress ም ይፈጥራል። ነገር ግን ወደ ኢትዮጵያ ስንመጣ የግብር አሰባሰብ አሰራሩ እንዲሁም ታሪኩም በጣም ደካማ ነው። አሁን ያለበት status ም ራሱ ደካማ ነው። እስካሁን ድረስ በግብር አሰባሰብ ደረጃ ከተለያዩ ሀገሮች ጋር አነጻጽረህ ስታየው በጣም ዝቅተኛ ነው። ከአፍሪካ ከሌላው ዓለም ከ40 ከ35% በላይ GDP ው፣ ከአንዳንዶቹም ከ45 እንደዚሁ በጣም ጥሩ አፈጻጸም ያላቸው ይሄዳል። የኢትዮጵያ በአፍሪካ አንጻር እንኳን ሲታይ ራሱ በጣም ዝቅተኛ ነው። 11% ነው የሚይዘው። ስለዚህ ከአፍሪካ ሌላ ሀገር እንኳ እጅግ ድሃ ከሚባል ሀገር ማለት ነው ከነ ዚምባብዌ ጋር ራሱ ሲወዳደር እንኳ ራሱ በጣም ዝቅተኛ ነው። ስለዚህ አንዱ ይሄ ነው የግብር አሰባሰብ ችግር። ሁለተኛው ችግር ዘመናዊ አይደለም። ዘመናዊ አለመሆኑ አሁን ከተፈጠረው ችግር ጋር ይያያዛል የሚል እምነት አለኝ እኔ። በአንዳንድ ደረጃዎች ምደባ መንግስት አድርጎ ያስተዋወቀው አሰራር በጣም ዝቅተኛ በሚባሉት ደረጃ ባሉት ግን ዘመናዊ የሆነ አሰራሩ የለም። አሁን ባለሙያዎች ተብለው የሚሄዱት ይገምታሉ፣ ገቢ ይህን ያክል ነው፣ ይህን ፈርደናልና ክፈል ይሉታል። ስለዚህ በዚህ አካባቢም ነው አሁን የአሁኑ ችግር የተፈጠረው እንጂ የመንግስት ሰራተኛው ግብር ይከፍላል። ምንም አይነት እንትን የለም፣ አንገራገርም አንገራገጭም የለም። የታወቀ ነው፣ በግልጽ የተቀመጠ ነገር ነው። የመንግስት ሰራተኛ ግብሩን እየከፈለ፣ ምክንያቱም ግብር ከሚሰበሰብባቸው ዘርፎች አንዱ የገቢ ነው፣ ከ income ነው፣ የሰራተኞች income። ሌላው ቢዝነስ አለ፣ እንዲሁም የአገልግሎትና የሌሎች እቃዎች ላይ የሚደረግ ግብርም አለ። ስለዚህ አሁን ችግር እየተፈጠረ ያለው በእነዚህ በአገልግሎት ሰጪ እንዲሁም በእቃ ሽያጭ ላይ የተሰማሩ አካላት በዝቅተኛ ገቢ ላይ ያሉ ናቸው። መንግስትም ደረጃ ሰጥቶ ያስቀመጣቸው እነዚህ አካላት በግልጽ የተቀመጠ አሰራር፣ ገቢያቸውን በግልጽ measure የሚያደርግ የሚለካ አሰራር ስለሌለ እንዲሁ በባህላዊ አካሄድ ነው የሚሰራው። ምክንያቱ እነሱም በዝቅተኛ ደረጃ የስራ ደረጃ የተሰማሩ ነው ተብሎ ስለሚታሰብ የገቢና የወጪ ምንድነው መዝገብ record የላቸውም። ስለዚህ እንደዚህ አይነት በሆነ አሰራር በተለይ ኢትዮጵያን በመሰለ ደግሞ ቅድም እንደገለጽኩ የግብር ባህላችን በጣም ዝቅተኛ በሆነ የቆየ ታሪክ ቢኖረንም ግን አሰባሰቡና coverage ኡ ስፋቱ በጣም ውሱንነት ስለነበረው ይሄ ግብር እንደ አስፈሪ ነገር አድርጎ በሚያይ ህብረተሰብ የመጣ ነገር ስለሆነ በዛ ላይ ያለን አመለካከትም በጣም ዝቅተኛ ስለሆነ የተፈጠረ ነው ብዬ ነው የምወስደው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
አቶ አሉላ አንተ ጋር ልቆይና የመንግስት 42 ሰዎችን በከባድ ሙስና ተጠርጣሪነት ማሰሩን የፌዴራል መንግስት አቃቤ ሕጉ በመገናኛ ብዙሃን አሳውቀዋል። እርምጃውን እንዴት አየኸው? አንዳንዱ ትችት ያው በማህበራዊ ሚዲያ ላይ እንደምታየው ትችቱ ትንንሾችን ነው ያጠቁት ትልልቆችን ትተው የሚልም ትችት አለ። አንደኛ ትችቱ ላይ ምን ምላሽ አለ? ሁለተኛ በአጠቃላይ እርምጃውን እንዴት ታየዋለህ?
ቅድም ከተባለው ጋር የሚያያዝ ነገር አለው። አቶ አብርሃም ራሱ አያይዞታል መጨረሻ ላይ ሲያጠቃልለው የግብሩ ጉዳይ ሙሰኞች ስለበዙ እና በኃላፊነት ካለው አካል ጋር የተያያዙ ወይም እዛው ያሉ ሰዎች ሙሰኛ ሆነው እንትን ባጠፉት ብር ያንን ለማካካስ ብሎ ነው በደካማው ላይ በጫነው ግብር ነው ችግር የተፈጠረው የሚል ነው የመጣው። ይሄ በሙሰኞች ላይ እርምጃ ለመውሰድና ወደ ስራ ለመግባት እንዲያውም ዘግይቷል መንግስት እንጂ በተያያዘው በተለይ ገዢው ፓርቲ ወደ ጥልቅ የሆነ ተሐድሶ ገባለው ሙሰኞቹን እናጋልጣለን እንይዛለን ከተባለ በሙስና ዙሪያ የሚሰሩ ተቋሞች ራሱ ከተቋቋሙ ብዙ ዘመን ሆኖ ነበር። አልፎ አልፎ ብልጭ ድርግም የሚል ነገር ነበረ። በገቢዎች አካባቢ አንዴ የገቢዎች ባለስልጣን ኃላፊውና ምክትሉ የተያዙበት፣ ቀደም ብሎም ከዛ በፊት እንዲሁ በትልልቅ ኃላፊነት የነበሩ ሰዎች የተያዙበት ስለዚህ ነበረ። ነገር ግን እንዳሁኑ የተፈጠረው የመልካም አስተዳደርና የሙስና ችግር በጣም ስር የሰደደ ከመሆኑ ጋር በተያያዘ እና መንግስት ደግሞ በሰፊ ፕሮጀክቶች ላይ invest እያደረገ ከፍተኛ የጨረታና የግዢ ስራዎች እያካሄደ ሰፋፊ የሆኑ ህዝብን የሚጠቅሙ ስራዎች የ public investment ስራዎች እየተሰሩ ባሉበት በጣም ፕሮጀክቶች የሚጓተቱበት በጥራት ጉድለት እንዲሁም በስርቆትና በማጠፋፋት completely ፕሮጀክቶች collapse እስከማድረግ የደረሱበት ሁኔታ እንዲሁም ህዝብ ደግሞ ይሄ ከ political elite ኡ ውጭ ያለው ordinary ው ተራው ህዝብ የሚያነሳው የመልካም አስተዳደርና የሙስና ችግር ገዢው ፓርቲ እና መንግስት አላስቆም አላስቀምጥ ስላለው ነው። ምንም አማራጭ የለም። Survive ለማድረግ ይሄ እርምጃ መወሰድ ስለነበረበት ነው። ሂደቱ የቆየ ቢሆንም ማለት ነው። በዛ ረገድ የተካሄደ እንጂ ከግብር ጋር ከማካካስ ቅድም እንደተባለው ድሃው ላይ ከተጫነ በኋላ ድሃውና ዝቅተኛው እምቢ ሲል ግን ተመልሶ ወደ ሙሰኞች የሚሄድ ነገር አይደለም። የቆየ አሰራር ነው። ነገር ግን ትልልቅ ባለስልጣኖች አልታሰሩም፣ ትንንሾቹ ላይ ነው እርምጃ እየተወሰደ ያለው የሚለው፣ ትንንሾቹ እኮ ከማን ጋር ሆነው ሰርተው ነው እንትን ያሉት ካል የተያዙ ከነሱ ጋር የሚሰሩ ባለስልጣናት አሉ። ከፍተኛ የሆነ የምዝበራ ስራ የሚካሄድባቸው መስሪያ ቤቶች የሚመሩ ኃላፊዎች እኮ ከባለሀብቶቹ ጋር ተይዘዋል። ይቀራል ወይ? አዎ ይቀራል። ቀጣይ ነው፣ ተጀመረ እንጂ እኮ አለቀ አልተባለም። በተጨማሪ ትልልቅ ባለስልጣኖች አልተያዙም ብለው የሚተቹ ሰዎች ሲያዙ የሚሰጡት ምላሽ ደግሞ የታወቀ ነው። እነዚህማ ይሄ ስርዓት ይሄ መንግስት በፖለቲካ ጠንካራ ስለሆኑ፣ በተለይ አንዳንዱ ደግሞ ከህዝቦች ጋር በማያያዝ የእንትና ህዝብ በመምራትና በማደራጀት ጠንካራ እንቅስቃሴ ያደረገ መሪ ስለሆነ ነው የታሰረው እንጂ ሙስና በመፈጸሙ ብልሹ አሰራር ላይ በመዘፈቁ አይደለም የሚል ምላሽ ነው የሚመጣው። ይሄ በተቃዋሚ ፓርቲዎችም የሚሉት ነው። አቶ አብርሃም በ social media በሚያደርጉት እንቅስቃሴ አይቼዋለሁ። ኢህአዴግ እርምጃ ሲወስድ አሊያም ራሱን ጠብቆ የተወሰኑ ትንንሾች አሳልፎ በመስጠት ነው። ወደ በደንብ እርምጃ ከወሰደ ደግሞ የፖለቲካ ገጽታ ነው ያለው እንጂ የማስወገድ የፖለቲከኛውን የአመራሩን ያልተፈለገ አመራር የመቅጣት እንጂ በትክክለኛ ሙሰኛን የመቅጣት አይደለም የሚል ሐሳብ ይሰጣል። ስለዚህ በዚህ ረገድ ያለኝ አስተያየት ከሞላ ጎደል ይሄ ይመስላል። ተጨማሪ ካለ መለስበታለሁ።
አቶ አብርሃስ በመንግስት የዚህ 42 ሰዎችን በከባድ ሙስና ተጠርጣሪነት ማሰሩን በመገናኛ ብዙሃን ገልጿልና እርምጃውን እንዴት አየኸው? ሁለተኛ መንግስት ይህንን እርምጃ ሲወስድ ትንንሾች ላይ ነው ያተኮረው የሚል እንድምታ ያላቸው ትችቶች አሉ በተቃዋሚ ውስጥ እየተንሸራሸረው ያለው። ይሄኛውንስ ትችትስ እንዴት ታየዋለህ?
መልካም፣ በተወሰነ መልኩ ከአሉላ ሰሎሞን ጋር እስማማለሁ። መጀመሪያ ኢህአዴግ ሙሰኞችን ብሎ እያሰረ ነው። ነገር ግን ኢህአዴግ ሙሰኞችን የማሰር ባህል የለውም። ምክንያቱም ሙሰኞችን የማሰር ድፍረቱ ቢኖረው አጠቃላይ በጣም ብዙ ከፍተኛ ባለስልጣናት ሙሰኛ የሆኑ በግልጽ የሚታወቁ በድርጅቱም ተገምግመው በጣም ብዙ ሚሊዮኖች ብር የዘረፉ ባለስልጣናት፣ ቁልፍ ባለስልጣናት አሉ። ስለዚህ የሰረቀ ቢታሰር ኖሮ፣ ሙሰኛ ቢታሰር ኖሮ እነዚህ የሚታወቁ ሰዎች በዝርፊያ የሚታወቁ ባለስልጣናት፣ ከፍተኛ ባለስልጣናት ይታሰሩ ነበር ነው ሀሳቡ። እነዚህ ባለስልጣናት ሳይታሰሩ የተወሰኑ ሰዎች እነዚህ ትናንሽ አሳዎች የምንላቸው ቢታሰሩ አንድም እያሰርኩ ነው ብሎ ለህዝብን ለመሸወድ ነው፣ ወይም ደግሞ አሁን ለፖለቲካ ዓላማ የሆነ ጉባኤ ሲመጣ ግሩፖች፣ ቡድኖች የመፈጠር ሁኔታዎች ስላሉ አንዱን ሌላኛውን የማጥቃት፣ አሁን ሳይሰርቅ አይደለም፣ ያልሰረቀ የኢህአዴግ ባለስልጣን በጣም ጥቂት ነው ሊሆን የሚችለው። እና አብዛኛው ለመስረቅ የገባ ነው፣ በሙስና የሚተዳደር ነው። ምክንያቱም የኢህአዴግ ባለስልጣናት ደሞዛቸው ትንሽ ነው። በስርቅ በሙስና ነው የሚተዳደሩ አብዛኞቹ። ስለዚህ አሉላ ያነሳውን ሀሳብ አንድ ሙሰኛ ኢህአዴግ ሙሰኛ አስራለሁ ብሎ ከተነሳ ከላይ ነው መጀመር ያለበት። ዋና ዋናዎችን ጀምሮ እነሱን ማሰር ነበረበት። እነሱን ሳያስር ወደ ሌላ ከሄደ ግን አንድም ፖለቲካዊ ነው ወይም ደግሞ ህዝብን የመሸወድ ተግባር ነው እንጂ በፖለቲካ ምክንያት ሲታሰር፣ በሙስና ሲታሰር ወደ ፖለቲካ ማዘንበል ሂደት አይደለም፣ አሁን እንደገለጸው ማለት ነው። ስለዚህ አጠቃላይ አሁን የፖለቲከኞቹ መታሰር ወይም ደግሞ የባለስልጣናትን መታሰር ማየት ምንም ችግር የለውም እኮ በእነሱ። እኔ እስር ቤት እያለሁ ያየሁትን ነገር 40 ሚሊዮን፣ አንድ ባለስልጣን 40 ሚሊዮን ይሰርቃል። 4 ሚሊዮን ሰርቋል ተብሎ ይታሰራል። 5 ዓመት ይፈረድበታል። 5 ዓመትም ጨርሶ ይወጣል። አንድ ባለስልጣን፣ አንድ ደሞዝተኛ የመንግስት ሰራተኛ 40 ሚሊዮን ብር ህይወት ሙሉ ሰርቶም አያገኘውም፣ ሌላ ስራ ካልቀየረ ወይም ነጋዴ ካልሆነ በቀር ማለት ነው። ስለዚህ ያዋጣናል ብለው ነው የሚገቡ። ሲጀምሩ መጀመሪያ ቢሳካ በጉቦ ወይም በሙስና የታሰሩ ሙስና ሰጥተው የመውጣት እድል አላቸው። ያለመከሰስ ያለመታሰር እድልም አላቸው። ከታሰሩም የተወሰነ ጊዜ ነው የሚታሰሩ። ስለዚህ ጨርሰው ይወጣሉ ማለት ነው። ስለዚህ አጠቃላይ አሁን እየተደረገ ያለው የሚፈለገውን መፍትሄ አያመጣም። ምክንያቱም አብዛኛው ሌባ ከሆነ ከሌቦቹ የተወሰነ አስረህ ምንም የሚፈይድ ነገር የለውም። ይሄ ማለት ማሰር የለበትም፣ ሙስናን መዋጋት የለበትም ማለት አይደለም።
እዚህ ላይ አቶ አብርሃ ከተጠርጣሪዎቹ መታሰር ጋር በተያያዘ የሚጠቀሙበት ቃል ምን የሚል ነው? አንደኛ ከባድ ሙስና የሚል ቃል አለ። ሌላው ሰፊ ጉዳት ያደረሱ የሚልም ሀረግ እየተጠቀሙ ነው ሚዲያዎቹም ላይ፣ በመንግስት ሚዲያዎችም፣ እና ቅደም ተከተል የመስጠት ነገር ያለ ይመስላል። ይሄ ከባድ ሙስና ለሚል ወይም ሰፊ ጉዳት አደረሱ ለሚል እና ከአሰራር አንጻር ለትልልቅ ጉዳት ለሚያደርሱ ሙሰኞች ላይ ትኩረት ማድረጉ ከአሰራር አንጻር ተገቢ ነው ብለህ ታስባለህ ወይንስ እንደ ፖለቲካዊ ነው በሚለው ነው ይሄኛውን የምታየው?
አሁን ጥያቄ በትክክል ከተረዳሁት አንደኛ ሁለት የሚከፍሉት ከባድ ሙስና የሚሉት ያው ማጥቃት ከተፈለገ ወይም አልሰረቀም እያልኩ አይደለም፣ ሰርቀዋል፣ ግን ማጥቃት ሲፈለግ ከባድ ሙስና ይባላል። ወይም መረጃ ከተገኘበት ምናልባት ማጉደል የሚለውን ንብረት ማጉደል ወይም የሆነ ጉዳት ማድረስ የሚለውን ክስ የሚቀርበው ደግሞ ሰርቀዋል፣ ነገር ግን ከኔትወርክ አላቸው፣ ከላይ ሊታሰሩ ከማይፈለጉ ባለስልጣናት ጋር ግንኙነት አላቸው። ስለዚህ በጉዳት በማድረስ በሚል ትንሽ ቀለል ያደርጉታል። ከባድ ሙስና የሚለው ደግሞ ሊጠቃ የተፈለገ ወይም በፖለቲካ በቡድኖች ሲጠጠር ለማጥቃት የተፈለገ ሰው የሚይዙበት ነው።
ጥያቄ እንዲሁ ቅደም ተከተል መስጠቱ መንግስት ተገቢ አይደለም ወይ? አቶ አብርሃም፣ ለትልልቅ ጉዳት የሚያደርሱ ወይም በተለይ ትልልቅ ፕሮጀክቶች ላይ ጉዳት አደረሱ ብሎ የሚያስባቸውን ግለሰቦች ላይ ማተኮሩ ትንንሽ ጉዳት አደረሱ ከሚባሉት ይልቅ እንደዛ ማድረጉ ከአገሪቱ ካለችበት ሁኔታ አንጻር፣ ከአቅምም አንጻር፣ ከመንግስትም አንጻር ጥሩ የአሰራር ነው ብለህ አታየውም ወይንስ ፖለቲካዊ ነው ብለህ ነው የምታየው ይሄኛውንም?
Okay፣ አሁን ከባድ ጉዳት ያደረሱ ሰዎች ላይ ቅድሚያ መስጠቱ ጥሩ፣ ግን እነማን ናቸው ከባድ ጉዳት ያደረሱ የሚለው ነው ኢህአዴግ miss እያደረገው ያለው። ከባድ ጉዳት ያደረሱ ተብለው እነዚህ ከተያዙ ከዛ በላይ ጉዳት ያደረሱ አካላት አሉ። ስለዚህ መያዝ ካለባቸው ከዛ ነው፣ ከነዛ ቁንጮ ባለስልጣናት ነው መጀመር የነበረበት። ነገር ግን እነሱም ከባድ ጉዳት ያደረሱ አካላት ባለስልጣናት ከተያዙ ለድርጅቱ ችግር ስለሚሆን፣ ድርጅቱ አደጋ ውስጥ ስለሚገባ ይሄን አያደርጉትም። ስለዚህ ቀለል ያለውን ከባድ ጉዳት አድርሰዋል በሚል ይያዛሉ እንጂ በትክክል ከባድ ጉዳት ያደረሱ ላይሆኑ ይችላሉ necessarily።
እሺ፣ አመሰግናለሁ አቶ አብርሃ። አቶ አሉላ፣ እንዲሁም መጨመር የምትፈልገው ነገር ካለ እስካሁን ባነሳነው ጉዳይ ላይ።
አዎ፣ እኔ እንዳስቀመጥኩት ነው። ፕሮጀክቶች፣ ትልልቅ ስራዎች ላይ ችግር ደረሰ ማለት ከዚህ የበለጠ የሀገሪቱ ትልቅ ነገር ምን እንዳለ አይገባኝም። እኔ ትልቅ ይሄ ነው ለኔ። Mega ፕሮጀክቶች ኢኮኖሚውን በከፍተኛ ደረጃ እያንቀሳቀሰ ያለው ስራ፣ ወደ ኢኮኖሚው በከፍተኛ ደረጃ ገንዘብ እየፈሰሰበት ያለ የ public investment ስራዎች ላይ ሙስና ካለ አደገኛው ሙስና ይሄ ነው እንጂ እኮ ጥቃቅን የምንለው ሙስና እንዲያውም አይደለም። ይሄ ጥቃቅን ሙስና tolerable ነው እንዲያውም በአንዳንድ ቦታዎች ራሱ። ይሄ ግን የኢንቨስትመንት quality ም የሚነካ ነው። የኢንቨስትመንት quality የሚነካ፣ የኢንቨስትመንት ጥራት ደረጃ፣ በዛ ላይ የህዝብ በጀት ተመድቦበት የሚሰራ፣ የግል ሳይሆን የህዝብ ላይ ሙስና ከገባ የአገራዊም የ human እንትንም አደጋ ውስጥ መግባትን ነው የሚያሳየው። አገርም እንደ ሀገር እንደገና በህዝብ ደህንነትም የመቀለድ ነው። በሰው ልጅ ደህንነት የመቀለድ ነው። እያንዳንዱ ፕሮጀክት ሰው የሚኖርበት፣ ሰው የሚገለገልበት፣ ሰው የሚጠቀምበት ነው። ሰው የሚያመርተው ምርት ከሆነም የሰው ልጅ ህዝብ consume የሚያደርገው ነው፣ የሚጠቀመው ነው። ስለዚህ ከዚህ የበለጠ የከፋ አደገኛ አካሄድ የለም። በተለይ አሁን የፖለቲካው አመራርና elite ኡ ልሂቃኑ የሚሰጠው አስተያየት አይደለም አሁን መንግስትና ገዢው ፓርቲ መሰረት አድርጎ እየሄደ ያለ የሚል ግንዛቤ አለኝ። ህዝቡ ላይ ያለው ቅሬታና የማማረር፣ ከፖለቲካ ውጭ ያለው ህዝብ፣ ተራው ህዝብ ማለት ነው፣ በአስተዳደር ዙሪያ የሚያጋጥመው ችግር ስርዓቱንና ገዢው ፓርቲ መንግስትን በግልጽ ነግሯል ህዝቡ። ስለዚህ መንግስት እንዲህ ተነግሮት እርምጃ የማይወስድ ከሆነ፣ በግልጽ ፕሮጀክቶች ችግር ውስጥ እየገቡ ባሉበት ሁኔታ እርምጃ ካልተወሰደ ከአቶ አብርሃ ደስታ ጋር እኔ ሙሉ በሙሉ እስማማለሁ።
እዚህ ላይ አቶ አሉላ፣ መንግስት አሁን ቅድም አቶ አብርሃ ያለውን ይሄ ትልልቅ ኃላፊነት ላይ ያሉ ግለሰቦችን ላይ እርምጃ መውሰድ ካለበት ይወስዳል ብለህ ታስባለህ?
በቃ ዋጋ ትልልቅ ኃላፊነት እኔ እኮ አሁን እዚህ ላይ ነው ትልልቅ ኃላፊነት ምንድነው ነው የሚገባ። ሚኒስቴር ሆኖ በሙስና ሂደቱ ላይ ይህ የሚባል ጉልህ አስተዋጽኦ ያልነበረው ነገር ግን በሙስና ሂደቱ ላይ የተሳተፉ ሌሎች አካሎች ቢያዙ ትልቅ ሰው ስላልተያዘ የሙስና እርምጃ አይደለም ልንለው ነው ማለት ነው። አንድ ሁለተኛ ሚኒስቴሩ ቢያዝ ደግሞ ወደ ምንድነው የሚካሄደው ነው። በቀጥታ ሌላ የፖለቲካ ትርጉም ነው የሚሰጠው። ሚኒስቴሩ ካልተያዘ ትልቁ ባለስልጣን ይሄማ የትንንሽ ጨዋታ ነው ይባላል። ትንንሽ አሳ የመያዝ ነው። ሚኒስቴሮቹ ሲያዙ ደግሞ ይሄማ ቅልጥ ያለ የፖለቲካ እርምጃ እንጂ ሙስናን የመቆጣጠር እርምጃ አይደለም ይባላል እንጂ እኮ ኢትዮጵያ ውስጥ እኮ በሚኒስቴር ደረጃ ገና ኢህአዴግ እንደገባ ጠቅላይ ሚኒስቴሩ ነው የሀገሪቱ ጠቅላይ ሚኒስቴር በሽግግር መንግስት ወቅት ውስጥ የነበሩ ሰው ናቸው በሙስና የተያዙት። እስካሁን ድረስ በጠቅላይ ሚኒስቴሩ የተወሰደው እርምጃ ፖለቲካ ነው እንጂ ሙስና አይደለም የሚሉ ሰዎች አሉ። እስከ ዛሬ ድረስ ራሳቸው ጠቅላይ ሚኒስቴሩ አምነው በአደባባይ በተናገሩበት ሁኔታ እንኳን ራሱ ማለት ነው። ስለዚህ ሚኒስቴር ነገ ጠዋት ሊያዝ ይችላል። ካሁን በፊትም ተይዘዋል። ነገር ግን የምንሰጠው ትርጓሜ ትልቅ ሲያዝ ይሄ ፖለቲካ ነው፣ ትንንሾች ሌላ በፕሮጀክት ላይ ቁልፍ የሙስና ተግባር የፈጸሙ ሰዎች ሲያዙ ደግሞ ትልቅ ነው ለኔ still በሀገር ደህንነትና በህዝብ ደህንነት ቀልድ የሚጫወት ሰው ለኔ ትልቅ ስህተት ነው የፈጸመው። ስሙ ላይ የተለጠፈ title አይደለም ለኔ matter የሚያደርገው፣ የፈጸመው የወንጀል ክብደት ነው ትልቅ የምለው ነው፣ የሰውየው ስም አይደለም ለኔ። ስለዚህ ከዚህ አንጻር ነው የማየው ለማለት ፈልጋለሁ።
በመጨረሻ ለሁለታችሁም እንዲሁ መጨረሻ ላይ መጨመር ወይም ማስተላለፍ የምትፈልጉት መልእክት ካለ እድል ሰጣችኋለሁ። በቅድሚያ አቶ አብርሃ።
ህዝባዊ መንግስት ቢኖረን ኑሮ፣ ኃላፊነት የሚሰማው መንግስት ቢኖረን ኑሮ አሁን ዜጎችን ያለ አቅማቸው ፍትሃዊ ያልሆነ ግብር እየጨመረ እያስገደደ ባላስከፈለ ነበር። ፍትሃዊ የሆነ ስርዓት ባለው መንገድ፣ ሳይንሳዊ መንገድ በተከተለ ስርዓት ባለው አሰራር ግብርን መሰብሰብ ይችል ነበር። አሁንም ህዝባዊ መንግስት ቢኖር ኑሮ ይህን ያህል አሁን ኢህአዴግ እንዳለ ያህል ሙሰኛ መንግስት ባላስተዳደረን ነበረ። ህዝባዊ መንግስት ቢኖር ኖሮ ተጠያቂነት የሰፈነበት ወይ ዲሞክራሲ የሰፈነበት ህዝብ የመረጠው መንግስት ቢኖረን ኖሮ አሁን ግብርን ለመክፈልም አድማ ባልተመታ ነበረ። ስለዚህ አሁን የሚያስፈልገን ነገር እኛ የምናምነው ህዝብ ተገልጋይ የሚሆንበት፣ መንግስት አገልጋይ የሚሆንበት፣ የተወሰነ ጊዜ 5 ዓመትም ይሁን 10 ዓመትም ይሁን የተወሰነ ጊዜ አገልግሎ ከዛ በኋላ አገልግሎቴ እንዴት ነው ብሎ ህዝቡን ጠይቆ የህዝብ ፈቃድ አግኝቶ እንደገና ማስተዳደር ካለበት የሚያስተዳድር፣ መውረድ ካለበት ደግሞ የሚወርድ መንግስት ነው የሚያስፈልገው። ስለዚህ ይህንን እንዲሰፍን ህዝብን ማገልገል እንድንችል ዲሞክራሲያዊ በሆነ መንገድ ሰላማዊ የሆነ የስልጣን ሽግግር የምናይበት፣ ኢህአዴጎቹ ከስልጣን ከወረዱ በኋላ እንደ ደርግ ባለስልጣናት የሚበታተኑበት ሳይሆን ስልጣናቸው በሰላማዊ መንገድ አስረክበው በሀገራቸው ኮርተው የሚኖሩበት፣ ፓርቲያቸውም ተቃዋሚ ፓርቲ ሆኖ ህዝብ በሚፈልገው ሰዓት እንደገና ስልጣን ይዞ ህዝብን የሚያገለግልበት እንዲመቻች ነው የሚሰራው። በአጠቃላይ የኛ ተግባር የአረና ተግባር ህዝብ የስልጣን ባለቤት እንዲሆንና መንግስትን መቀየር እንዲችል በድምፁ በሰላማዊ መንገድ በምርጫ መንግስትን የፈለገውን መንግስት መምረጥ፣ ስልጣን መስጠት፣ የፈለገውን ደግሞ ከስልጣን ማባረር የሚችልበት አቅም እንዲያጎለብት ነው እየሰራን ያለ ነው። ስለዚህ እንደዚህ አይነት አካሄድ ዲሞክራሲያዊ አካሄድ የሚፈልግ አካል አብሮን መታገል ይችላል። አመሰግናለሁ።
አመሰግናለሁኝ አቶ አብርሃ። አቶ አሉላ፣ በላስ ቬጋስ በዚህ ሳምንት ዛሬ በተጀመረው የትግራይ ፌስቲቫል ወይንም በትግርኛ ፌስቲቫል ትግራይ ላይ ለመገኘት ላስ ቬጋስ ነው ያለው። ፌስቲቫሉን በሚመለከት እንዲሁ ለማያውቁት ወገኖች እንድታስተዋውቅ እስቲ እድል ልስጥ፣ አጠር አድርገህ።
መጀመሪያ አቶ አብርሃ ደስታን በጣም ማመስገን እፈልጋለሁ። ልዩነት ቢኖረንም ማለት ነው። አሁንም ዛሬም ባደረግነው ውይይት ልዩነቶች ነበሩን። መጨረሻ ላይ ባስተላለፉት መልእክት ግን still ልዩነታችን እንደተጠበቀ ሆኖ ስልጡን የሆነ በሰላማዊ መንገድ ለዲሞክራሲ መታገል እጅግ አስፈላጊ ነው ለሀገራችንና በርትተው እንዲቀጥሉ እሳቸውም ፓርቲያቸውም መግለጽ እፈልጋለሁ። መልካም ምኞቴንም እገልጻለሁ። ያለኝንም አክብሮትና አድናቆት መግለጽ እፈልጋለሁ። እና ወደ ቀጣዩ ላነሳው ጉዳይ መልስ ለመስጠት ያክል፣ አዎ አሁን በላስ ቬጋስ ከተማ ነው የምገኘው። የትግራይ ፌስቲቫል ወይም ፌስቲቫል ትግራይ በትግርኛ 2017 በላስ ቬጋስ ይካሄዳል። በዚህ ሁለት ነጥቦች መግለጽ ፈልጋለሁ። አንድ፣ ይህ ፌስቲቫል የትግራይ ክልል ተወላጆች የሚያዘጋጁት ሆኖ ማንኛውም ኢትዮጵያዊ የሚሳተፍበት ፌስቲቫል ነው። የተለያዩ የብሔር ብሔረሰቦች ሙዚቃም የሚቀርብበት ነው። ሁሉንም ኢትዮጵያዊ ማቀፍ የሚችል ነው። በተግባርም ካሁን በፊት ስናደርጋቸው የነበሩ ዝግጅቶች ያሳየን ነው። ለምን ግን የትግራይ ብቻ ለሚለው ሰው ግን ያው ኢትዮጵያውያን ብዙ አይነት ማንነት፣ ቋንቋ፣ ባህል አለንና ይህንን ማንነትና ባህል ቋንቋ በየሄድንበት ሀገርም preserve መደረግ ስላለበት በየአመጣጣችንና እንደየማንነታችን ታሪካችንና ቋንቋችን celebrate የምናደርግበት መድረክ ስለሚያስፈልግ የጋራ መድረክ ቢኖረን ይመረጥ ነበር። ግን የጋራ መድረኮች ብዙ ጊዜ ፖለቲካዊ ይዘት እየተፈጠረባቸው ስላልሰመሩ ወደፊት ይሰምራሉ የሚል ተስፋ አለኝ። እስካሁን ግን ለዘመናት ይህ ፌስቲቫል ሲካሄድ ነበር። ይህንን ፌስቲቫል ተከትለው የአማራና የኦሮሚያ እንዲሁም የሀረሪ ፌስቲቫሎች ተካሂደዋል ካሁን በፊት፣ በቀጣይም ይካሄዳሉ የሚል እምነት አለኝ። ስለዚህ የሁሉም ኢትዮጵያውያን ተምሳሌት የሆነ ፌስቲቫል ነው። ተጠናክሮም ይቀጥላል። ይህንን እንደ ምሳሌ ወስደው ሌሎች ኢትዮጵያውያንም በሚያዘጋጁት ዝግጅት የባህላቸው፣ የቋንቋቸው፣ የማንነታቸው፣ የታሪካቸው ተቋዳሽ ለመሆን በቦታው መገኘት እንደምንችል ሙሉ እምነት አለኝ። ለዚሁም ዝግጁ እንደሆነ ሁሉም የፌስቲቫሉ ተካፋይ እንዲሁም አመራሩ ይሄ አቋሙ እንደሆነ መግለጽ ፈልጋለሁ። በሁለተኛው መግለጽ የምፈልገው ይህ ፌስቲቫል የመዝናናት ብቻ አይደለም። ከሌሎች ፌስቲቫሎች ለየት የሚያደርገው ቁም ነገርም ሰርተን የምንለያይበት ፌስቲቫላችን ነው። አንዱ በነገራችን ላይ ይህ ፌስቲቫል በ4 ዓመት አንዴ በትግራይ መቀለ ከተማ ነው የሚካሄደው። ከትግራይ ህዝብም ከመቀለ ነዋሪ ጋር ከህዝባችን ጋር አንድ ላይ የምናከብረው እድልም ይኖራል ማለት ነው። እዚህም ያለው ተሞክሮ ወደ ሀገር የመውሰድ እድል ይኖረናል። በየዓመቱ ግን በሰሜን አሜሪካ ካናዳን ጨምሮ በተለያዩ ግዛቶች ይከበራል። ይህንን ፌስቲቫል የሚያዘጋጀው ለ43 ዓመታት በፊት በትግል ወቅትም አስተዋጽኦ ያደርግ የነበረ እና ከትግራይ ህዝብ ጎን ተሰልፎ ይታገል የነበረው የትግራይ ተወላጆች ማህበር በሰሜን አሜሪካ ወይም በትግርኛ ማህበር ተጋሩ ሰሜን አሜሪካ የሚባለው ማህበር ነው። የትግራይ ልማት ማህበር በሰሜን አሜሪካም ከዚህ ማህበር ጋር በጋራ በመስራት ለብዙ ዓመታት አብሮ እየሰራ መጥቷል። ስለዚህ እነዚህ ማህበራቶች በአመቱ የፈጸሟቸው ያከናወኗቸው ስራዎቻቸውን ሪፖርት የሚያቀርቡበት ዝግጅትም አለ። ስብሰባ አካሂደው ጉባኤ አካሂደው አመራሮችን ይመርጣሉ ዲሞክራሲያዊ በሆነ መንገድ። እንዲሁም የተሰሩ የልማት ስራዎች የትግራይ ልማት ማህበር ሪፖርት ይቀርባል። በአፈጻጸሙ ዙሪያም ህዝብ ይወያያል ማለት ነው። ከዛ በዚህ ዓመት ከአምና ጀምሮ ነው in fact የፈጠርነው የኢንቨስትመንት እድል አለ፣ በኢትዮጵያም በትግራይም invest ለማድረግ ማለት ነው። ይህ የኢንቨስትመንት እድል ለሁሉም ክፍት ነው። በኢንቨስትመንት ዙሪያም ቁም ነገር የመስራት እንቅስቃሴ ተጀምሯል። በተለያዩ ፖለቲካዊ የ advocacy ስራዎችም ተሳትፎ ያደርጋል የማህበሩ ማለት ነው። የፌስቲቫሉ አዘጋጅ ማህበር የትግራይ ህዝብ ጥቅም በኢትዮጵያ ጥላ ስር ማለት ነው ህገ መንግስታዊ መብቱ ተከብሮለት እንደ ከሁሉም የኢትዮጵያ ዜጎች ጋር እኩል ሆኖ በሰላም የሚኖርባት ኢትዮጵያ እንድትኖር አበርትቶ ይሰራል። ስለዚህ ከዚህ በተጨማሪ ግን እንግዲህ ሰው ሰርቶ መዝናናቱ አይቀርምና ሙዚቃ መዝናኛም እንዲሁ ተጨማሪ ይኖራል። ዋናው ቁም ነገር ግን ቅድም የገለጽኩልህ ማህበራቶቹ ያደረጉት እንቅስቃሴ ለህዝብ የሚያሳውቁበትና ህዝብ ደግሞ አስተያየት የሚሰጥበት ይሆናል። እንዲሁም ከሀገር ቤት አመራር መጥቶ በወቅታዊ አገራዊና ክልላዊ ጉዳዮች ላይ፣ በፖለቲካዊ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ማብራሪያ ይሰጣል። ህዝብ የመሰለውን በግልጽ ይጠይቃል፣ challenge ያደርጋል መሪዎቹ ማለት ነው። ይህ ነው በአጠቃላይ።
አቶ አብርሃ የአረና ትግራይ የፖለቲካ ፓርቲ ሊቀመንበርና አቶ አሉላ ሰለሞን የፖለቲካ አክቲቪስትና የሚዲያና የ civic society ላይ ያተኮረ ተመራማሪ ናቸው። ለጊዜያችሁ ሁለታችሁንም በጣም ነው የማመሰግነው።
እኔም እጅግ
በጣም አመሰግናለሁ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይም እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።